ሳሙኤል ሽብሩ ይባላል። የአምስተኛ ክፍል ተማሪ ነኝ። 11 ዓመቴ ነው። እናም ደግሞ የተለያዩ መጽሐፍቶችን በማንበብ አንድ መጽሐፍ ጽፌ በቅርቡ ለእትም ይበቃል ብዬ ተስፋ አደርጋለሁ። የታሪክና የህዋ ሳይንስ ተመራማሪ። ትምህርት ቤት ያው እንደ ማንኛውም ልጅ እማራለሁ። እናም በትምህርት ጎበዝ ነኝ። አንደኛ አንደኛ እወጣለሁ። ህዋ ሳይንስ የምንለው ከዚች ምድር ጋር ተዳምረው ሌሎች ፕላኔቶች፣ አስትሮይዶች፣ ፕላኔት፣ ፀሐይ፣ ጨረቃ የመሳሰሉት ሁሉም አንድ ላይ ተደምረው ህዋ አጠቃላይ ህዋ በሳይንሱ ዘርፍ የህዋ ሳይንስ ይባላሉ። በእንግሊዝኛው astronomer የምንለው ማለት ነው። በታሪክ ታሪክ ደግሞ የምንለው የጥንት ታሪክ አለ፣ የመካከለኛ ታሪክ አለ፣ የአሁን ታሪክ አለ። እነዛ ሁሉ ታሪኮች የአንድ ማህበረሰብ መገለጫ እንደመሆናቸው ሊጠኑና ሊደገፉ ይገባቸው። የጥንት ታሪክ የምንለው ኢትዮጵያ የኩሽ ዘመን ነበር ተብሎ የሚታወቅበት ነው። መካከለኛ ደግሞ እንደኔ የምለው የእነ አፄ ምኒልክ የምናምኑ፣ የአሁን ደግሞ የምንለው አሁን ያለው ትውልድ ነው የምለው። የታሪክ መጽሐፍት ብዙ አሉ። ለምሳሌ ከውጭ ውስጥ ፕሪሲላ ዱንጃ ውስጥን የጻፈችው አለ፣ ጆን ጂ ጃክሰን የጻፈው አለ። ብዙም በጥንት ጊዜ እነ ሄሮዶቱስ እነ ዲዮዶር ሴኩለስ ብዙ የጻፉት አሉ። እነሱ የእነሱን ታሪክ በምናነብበት ጊዜ የጥንት ታሪካችንን ከሀገራችን ውስጥም ብዙ የታሪክ መጽሐፍት አሉ። እና አንድሮሜዳ የኢትዮጵያ ታሪክ ከኑብያ እስከ አክሱም የመሳሰሉ ብዙ መጽሐፍት አሉ። ህዋ ሳይንስ ላይ ብዙ መጽሐፍት አሉ። ለምሳሌ The Space Time፣ Our Space፣ Our Solar System፣ ከሀገራችን ውስጥም እና አንድሮሜዳ እነሱም የህዋ ሳይንሱ ላይ በጎ አሻራቸውን እያሳረፉ። የመጽሐፉ ርዕስ The Eight Planet ይሰኛል። በውስጡ ፕላኔቶች አሉ እና አስትሮይድ እና የዓለም በሳይንሱ ዘርፍ ላይ ታላላቅ ሰዎችም አሉ።
ታላላቅ ሰዎችም አሉ። አዎ። መቼ ነበር የጻፍከው?
ሁለተኛ ክፍል እያለሁ። የንባብ ባህሌ እኔ ባላውቀውም የተለያዩ ቤተሰቦች ሊያውቁት ይችላሉ። ግን ይህንን መጽሐፍ ለመጻፍ ከኢንተርኔት ላይ አገላብጫለሁ። እንዲሁም ከተለያዩ የህዋ ሳይንስ መጽሐፎች ላይ አገላብጫለሁ። ስምንት ያልኩበት ምክንያት ዓለም በውሃው ላይ በህዋ ላይ አጠቃላይ ስምንት ዋና ዋና ፕላኔቶች ስላሉ ስለ ስምንቱ ፕላኔቶች በደንብ የተብራራ ነገር ስላለ The Eight Planet ወስኛለሁ። ሳይንሱ ያው ከጊዜ ወደ ጊዜ የተለያዩ አዳዲስ ነገሮችን የድሮውን እየሻረ አዳዲስ ነገሮችን ስለሚያመጣ አንዳንድ ነገሮች ሊሻሻሉበት ይችላል።
በመጀመሪያ ሳሙኤል ሽብሩ እንደ ልጆች በአካል መንቀሳቀስ የማይችል ልጅ ነው። በእግሮቹ መሄድ አይችልም እና ብዙ ጊዜ ያው እኔ ነኝ የማንቀሳቀሰው። ለመንቀሳቀስ የሰው እገዛ ይፈልጋል። የትኛውም ቦታ ለመንቀሳቀስ በራሱ መንቀሳቀስ ስለማይችል፣ ስለዚህ አሁን ከዚህ ልጅ ይንቀሳቀሳሉ እኔ እዚህም እንትን ይላል ብዬ አልጠበቅኩም ነበረ እና የተሻለ ነገር አሁን ካሁን ጀምሮ የተሻለ ነገር እያደረገ ትልቅ ቦታ ይደርሳል የምለው ልጄ ነው። እንዲያነብ እግሮች መንቀሳቀስ ብቻ ሳይሆን ዋናው አይምሮ ነው እያልኩኝ አይምሮን ላይ ነው እንትን የምለው እንዲያነብ እንደዚህ በእሱ አይነት አካል ጉዳት ያላቸውን ሰዎች እያሳየው እንደ ምሳሌ እያሳየው እነዚህ እዚህ ደርሰዋል እዚህ ደርሰዋል እያልኩኝ ልጄ በሞራልም የተገነባ እንዲሆን አሁን እንደውም ከኔ ከሱ እኔ ነኝ አሁን እንትን የምለው እኔ በርቺ በቃ እንዲህ ነው እንዲህ ነው እያለ እያበረታታኝ የሚገኝ ልጅ ነው። ስለዚህ እጅግ የማደንቀው ልጄ ነው። ሳሚ ቤት ያለው ህይወት መጀመሪያ ስነ ምግባርና እግዚአብሔርን መፍራት ነው። እጅግ በጣም እኔ ስጦታዬ ብዬ የምለው ልጄ ነው። በቃ እግዚአብሔርን በጣም ይፈራል። ስነ ምግባሩም ለየት የሚል ነገር ነው ያለው። ያነባል፣ በጣም ነው የሚያነበው። ስለዚህ የተለያዩ መጽሐፎችንም እኔ እሱን ይገነባል ብዬ የማስበው ለምሳሌ አሁን የጽናት አብነት የሚለውን መጽሐፍ ካመጣሁለት በኋላ በእጅጉ በቃ በእጅጉ ሳሚ ላይ ያለው ያየሁት ነገር የተለየ ነው። ስለዚህ እንደዚህ እንደ ክሪስቲ ብራውን የመሳሰሉት ዓለም ላይ በእግራቸው መሄድ አይችሉም።
ነገር ግን ምጥቁ ነገር
አዎ፣ እየተንፏቀቁ የተለያዩ ነገሮችን የሚሰሩ ኢትዮጵያ ውስጥ ደግሞ እነ ብሩክ የሽጥላን የመሳሰሉ መጽሐፎችን እንዲያነብ እገዛ አደርግ። አንድ ጊዜ አጫውቶኛል። ስምንተኛ ክፍል ገብቶ ወደ እንትኑ ተጠግቶ ለልጆቹ ያስተምራቸዋል። ኬሚስትሪውን ምናምን ብቻ ነግሮኛል። እያስተማራቸው እያለ ልጆቹ በጣም ጸጥ ይላሉ። ከዛ እንዴ እየሰሙኝ ነው እንዴ ብሎ እሱ ይጨምራል ማስተማሩን ማለት ነው። ከዛ ከኋላው ሲያይ ለካ ዳይሬክተሩም ገብቶ ነው እና እንዲህ እንዲህ አይነት ገጠመኞችም አሉት አብረው ማለት ነው። ሁሌም እኛ ነን እንትን የምንለው። የተለየ ደግሞ እኔ በዛ ውስጥ የማመሰግናቸው ጓደኞቹ እጅግ በጣም ሽንት ቤት በመውሰድ፣ የተለያዩ ቦታዎች በመውሰድ እጅግ በጣም ማለት በሱ እድሜ ያሉትን ልጆች በጣም ነው የማመሰግነው። እሺ፣ እዚህ የእናንተ ሚዲያ ላይ ሲመጣ በራሱ ደውሎ ነው የመጣው። ልጆችን ያህል የተለያዩ ነገሮችን የሚያቀርቡ የፈጠራ ችሎታ ያላቸውን ያህል እና ራሱ ነው ደውሎ ወደዚህ ፕሮግራም የመጣው። እዚህም ፕሮግራም ላይ ታዳሚ ስላደረጋችሁኝ እጅግ አድርጌ አመሰግናለሁ።